ገባችሁ? 100 ሰው ከገባ ይበቃኛል። ያው ጤና ይስጥልኝ። እንዴት ናችሁ? እንደምን አላችሁ? እስኪ ተኮስ ተኮስ አድርገን እንውጣ። ጥይታችንን ያቀባበለውን ከፌስቡክ ያገኘነውን ወደ ፌስቡክ መልሰን እንወረውራለን። ጭንቅላታችን ውስጥ ተቀምጦ ስለሚያመን እናንተም ገባ በሉ። የምትሳደቡ ተሳደቡ፣ የምታነቡ አነቡ፣ የምትስቁ ሳቁ፣ የምትተራረቡ ተርቡ። ችግር ነው። አንዳንድ ጊዜ እጸልያለሁ፣ ምን አለበት እግዚአብሔር እኔን በቃ እንደሌላው አገሬ ምን አገባኝ ብሎ ዝም ብሎ ሰርቶ እንደሚኖር ሰው ጭካኔ ብትሰጠኝልና ደግሞ ስለ አገሬ ወጥቼ ባልናገር ኖሮ መቼ እዚህ ደርስ ነበረ የሚለው ደግሞ ያጽናናኛልና በጣም ይምታታብኛል አንዳንድ ጊዜ ማለት ነው። ያኔ ስለ HIV ሰው ራሱን በሚደብቅበት ጊዜ ምን አገባኝ እኔም ለምን አያልቁም ብል ኖሮ ዛሬ አሜሪካ አልመጣም ነበረ። ስለዚህ ለሀገሬ በሰራሁት እግዚአብሔር ከፍሎኛል እልና ከዛ ራሴን አጽናናለሁ የዛሬውን ጩኸቴን ሳይ። እቺንም እግዚአብሔር አንድ ቀን ደግሞ ይከፍለኝ ይሆናልና ለማንኛውም ለዛ ብዬ ነው። ሰንዬ እንዴት ነሽ? አዳማዋ ሰንዬ አዳማ ታውቃለች እናቴ ማን መስፍን ማን እንደሆነ በደንብ የምታቀኝ ልጅ እዚህ ውስጥ ገብታ አየኋትና ደስ ብሎኛል። የሚያውቁኝ ሰዎች ሳይ ኩራት ይሰማኛል። ምክንያቱም ማን background ኤን በደንብ ስለሚያውቁ ማለት ነው። አንድ ርዕስ ጽፌያለሁ። የወያኔ ባህሪና የኦነጎች ባህሪ የትግል ስልታቸው ተመሳሳይ ይሆንብኛል። ራሳቸው ይገርፉና ራሳቸው ይጮዋሉ። ሁለቱም ራሳቸው ይገርፉና ራሳቸው ይጮዋሉ። ሰሞኑን ጀዋር መሐመድ ሊሞት ነው፣ በቀለ ገርባ ሊሞት ነው፣ ኦሮሞ ለምን ትተኛለ? እንዴት ትተኛለ? የትግል ጓድ መሪህ ሞቶብህ። መሪም እነሱ ናቸው የሚመርጡልን፣ ለራሳቸው እንደሚታገሉ አያውቁም። መሪዎቻችሁ ሲያልቁ እንዴት ኦሮሞ ይተኛል ብለው ኡኡ ቢሉ ኡኡ ቢሉ ኡኡ ቢሉ ዝም። ኦሮሞ ስንቴ ነው የምንሞተው? ስንቴ ነው የምንገደለው በእናንተ ጩኸት አለና ህዝቡ ዝም አለ። አሁን ደግሞ የመን ላይ 400 ሰው ሞተ ተባለ። የመን ላይ 400 ሰው ሞተ። አብይ ነው ያስገደለው። ለምን ሲባል ኦሮሞን ስለሚጠላ፣ ኦሮሞን ስለሚጠላ። ኦሮሞ ይሄው በሰው ሀገር እንኳን አብይ ተከትሎ እየገደለን ነው። ነገር ግን እርስ በራሳቸው ደግሞ የሚካሰሱ ፌስቡከሮች ስናይ ራሳቸው ኦሮሞ የሆኑ የውስጥ የመን ውስጥ ተቃዋሚ ትግል የሚያደርጉት ውስጥ ወታደር ሆነው የኦሮሞ ልጆች ራሳቸው እንዳቃጠሉ እዛ ቁጭ ብለው ደግሞ የሚያወሩ አሉ። ዶክተር አብይን በማይከሱ ሲከሱ ሰው እንኳን ይታዘበናል ብለው አያስቡም። ለራስ እንጀራ ፍለጋ እየሄድክ ከሰው አገር በአይሮፕላን ከነቅማልህ ከነግማትህ ከነሽታ እንደ ጠቅላይ ሚኒስቴር ሳይጠየፍህ ተሸክሞ ያመጣህን ጠቅላይ ሚኒስቴር በሕይወት ዘመንህ ጠቅላይ ሚኒስቴሩ ያለበት አይሮፕላን ውስጥ ድሃ ገብቶ የማናቀው ኢትዮጵያኖች በሕይወት ዘመናችን በሄደበት አገር ኢትዮጵያኖች የተከበሩበት በዶክተር አብይ ዘመን ካልሆነ እንደው ስትከሱ እንኳን ህሌናችሁን አይምሯችሁን ሰውኛ አያማችሁ? እንደ ጠቅላይ ሚኒስቴር ዶክተር አብይ ለዜጎቹ ክብር የሰጠ ሰው አለ? ከውጪ ተሸክሞ በራሱ እያቀፈ አብሮ አይሮፕላን ውስጥ ተሳፍሮ እያጫወተ ለዜጎቹ ዓለም ላይ ክብር የሰጠ መሪ እንደ ዶክተር አብይ አለ? እንደው ብትከሱት እንኳን በሚከሰስ ነገር ለምን አትከሱትም?
ራሳችሁ ፍየል ለመጠበቅ ወደ አረብ እየጠፋችሁ እሱ በዚህ በአይሮፕላን ያመጣል፣ እናንተ በዚህ ጋር ትወጣላችሁ በደላላ። እሱ በአይሮፕላን እየከፈለ ያመጣል፣ እናንተ በደላላ ትወጣላችሁ። እርስ በራሳችሁ ደግሞ ሁስቱ ላይ ገንዘብ ስጠኝና ትስጠኝ ተባብላችሁ ተጨፋጭፋችሁ ካበቃችሁ በኋላ የሞቱትን ሰዎች ለአብይን ስልጣን ማስወረጃ የፖለቲካ ፕሮፓጋንዳ ደግሞ ታደርጋላችሁ። ኦኤምኤን ላይ ቀርባችሁ ጀዋር ሊሞት ነው፣ ጀዋር ሊሞት ነው፣ በቀለ ገርባ ሊሞት ነው። ኦሮሞ እንደ ኢየሱስ ክርስቶስ 40 ቀን ጾመ፣ ማርያም ሄዳ አበላችሁ ምግቡን። 40 ቀንና 40 ሌሊት ጸሎት ይዞ ነው። ለምን በላ ታዳ? ዓላማ ከሆነ፣ ራእይ ከሆነ፣ መሞት ከሆነ ደራርቱ ቱሉ ማርያም ነት። በማርያም አማላጅነት ሄዶ ኢየሱስ ክርስቶስ ልጄ ሆይ ብላ ብላ እንደለመነችው ነው ጀዋር መሐመድ የበላው። ኦሮሞን ለማታለል የሚሞክሩበት የሚሄዱበት መንገድ እንደው ለዚህ ህዝብ ያላቸው ንቀት ነው የሚታየኝ እኔ። አሁን ደራርቱ የተለየ ማንነት ለመስጠት ነው ዛሬ ደራርቱን ትናንት የኢትዮጵያ ባንዲራ ለበሰች ብላችሁ ያችን ጀግና ስታንቋሽሹ የነበራችሁ ዜጎች ዛሬ ደራርቱ ሄዳ ምግብ፣ ደራርቱ ነች እንዴ ምግብ ያስቆመችው? አብይ ነው እንዴ ምግብ ያስቆመው? ለዓላማዬ ሞታለሁ ካለ በደራርቱ ነው እንዴ ዓላማ ትግል ውስጥ የገባው? በዛ ምክንያቱም ለማመጽ ለማሳመጽ እኔ ምግብ ካቆምኩ ልሞት ስል ኦሮሞ ግልብጥ ብሎ ሁል ጊዜ ተራራ ላይ መዝለል የለመደ ዝንጀሮ አርጅቶም ያረጀ አይመስለውም፣ መዝለሉ አይቀርምና ይወርቃል። ጀዋር እዚህ ሆኖ ኦሮሞ መንገድ ዝጋ ሲል ወጣቱ ለራሱ ሲል በአንድ ጭንቅላት የጋራ ጠላታችን TPLF ነው ብሎ ስለታገለ እሱን የማይደግፈውም የሚደግፈውም አብሮ ቆሞ ድንጋይ ስለወረወረ ኦሮሞ በሙሉ በሱ manual የሚንቀሳቀስ መስሎት ድንበር ጣሰ። ከዛ እዚህ ኤጀንቶቹ ጀዋር ሊሞት ነው፣ በቃ አገግሟል። ጀዋር የተለየ ሰው 40 ቀን እህልና ውሃ ሳይቀምስ ከኖረ ዓለም ላይ record ሰብረዋል። World record መመዝገብ ይገባል። በሱ አልሳካ አለ ትግሉ። ህዝቡ ዝም አለ። በቃ ዝም አለ። አረ ሊሞት ነው ዝም፣ አረ ሊሞት ነው ዝም። መሪ ሲሞትብህ ለምን ዝም ትላለህ? ዝም። ህዝቡ ኮሽ የሚል ህዝብ አጡ። አሁን ደግሞ የመላ ራሳቸው የሁቱ ታጋይ ሆነው ምስኪኑን ፍየል ጥበቃ የሚሄደውን ከሀገሩ ነሉሮ ብሎ የተሰደደውን ራሳቸው ሄደው በቦምብ አቃጥለው አብይ አህመድ ኦሮሞን የመን ውስጥ አቃጠለ ብሎ ደግሞ ይጮሃሉ። በጀዋር አልተሳካማ። ጀዋር ምግብ በበላ ማግስት ኦሮሞን አቃጠሉ። ሌላ የትግል ስልት መፍጠር አለባቸው። የሚጮውበት አጀንዳ ኦሮሞን በማስገደል ነው የሚጮሁት። በሚገርመኝ የሚያሳዝነኝ ምስኪን ፍየል ጥበቃ ለሄደችው ሄዳ መንገድ ላይ ህይወቱን ላጣም የእናንተ የፖለቲካ ፕሮፓጋንዳ መሆን አለበት። አሁን ኢትዮጵያ ህዝብ፣ አሁን የኦሮሞ ህዝብ ጭንቅላት ያለው ከአብይ በላይ የራሱን ዜጋ በራሱ አይሮፕላን እያቀፈ ይዞ የመጣ ሰው ይሄን ልጅ ስትከቱት ኃጢአቱን እንኳን ኃጢአት እንወስዳለን ይቅርብን እንኳን አትሉም። ለህሌናችሁ በሰውኛ እንኳን ህሌና የሚባል ነገር አለ እኮ። ሰውን ባይታዘባችሁ እግዚአብሔር ያየናል፣ ትግላችንም አይሳካም። ይሄ ሰው በዘመናችን መሪ ምስኪን ኢትዮጵያዊ በአይሮፕላን ከነትኋኑ ከነቅማሉ ከነግማቱ ከነሽታው ከነቆሻሻቸው እያቀፈ ይዞ የመጣ ጠቅላይ ሚኒስቴር አብይ አህመድ ለዜጎቹ ቦታ አይሰጥም። ለኛ ወጥቶ መግለጫ አልሰጠም። የውጭ ጉዳይ ሚኒስቴር ጉዳዩን እያጣራው ነው። ለዜጎቼ እያንዳንዱ አብይ አህመድ እዛ ኦሮሞ ሞተ ብሎ ነው ራሳችሁ ለተገዳደላችሁ ሁሉ መጮህ አለበት አብይ አህመድ። እሱ በአይሮፕላን በዚህ ያስገባል፣ እናንተ በጅቡቲ ትወጣላችሁ። እሱ በአይሮፕላን ያስገባል፣ እናንተ በጅቡቲ ትወጣላችሁ። ስትሞቱ ደግሞ አብይ ነው የገደለው። ሰውን ለመክሰስ ህሊና የሚባል ነገር የለም። በእናታችሁ Mee ilmaan Oromoo afaan Oromiffaatiin sitti hima hoo kan nam afaan Amaariffaa kana silaan dhageessanii wayyaaneen kan isinitti dalagde qooqa dhaga'uun keenya har'a Maammad Alaarusiin faanti waa'ee Ijipti kan nu morman afaan Arabiffaa danda'uu isaaniiti. Mee silaa afaan Amaariffaa akka hin dhageenye diinummaa isinirratti wayyaaneen dalagde hoo afaan Oromiffaa kan hin dhageenye warri afaan Amaariffaa hin dhageenye kan rakkattan hoo jirtan afaan Oromiffaatiin isinitti hima. Obboleeyyan koo, mucaa kana hoo himattanillee dhugaadhaan himadha. Namni isin dhagaa. Akka Abiyyi Ahmadi lammii isaa biyya ormaatii aerooppilaaniidhaan fe'ee kan galche kanaan dura bulchaa biyya sanii argitanii beektu? Hoo kan Oromoo waan ta'eef tuffattu moo waan inni hojjete dhugaa isaatillee awwaaltanii sobaan hoggaa nama himattan Waaqayyo isin qarqaara. Mucaa kana tamma himan keessatti ilmaan Oromoo ajjeechisiise. Bakka deemetti ayiroopilaaniidhaan biyya Arabaati ilmaan Oromoo fidee hoggaa dhufu odoo ijji keenya argu. Hoo inni ayiroopilaaniidhaan isin galche asin Jibutiidhaan baatanii re'ee eeguudhaaf biyya ormaatitti godaantanii Yeman keessatti kun waraana utuu taatanii kun wal ganzaba fidaa irratti wal ajjeestanii amma immoo Abiyyitu ajjeesettanii boossu. Kaleessa Jawaar nyaata didee jira. Jawaar keenya nu jalaa du'uuf deema. Jawaar keenya nu jalaa ajjeesamuuf deema. Oromoo maaraaf ta'ennaan Oromoon dammaqeera. Kan iyye wajjin hin iyyu, kan wace wajjin hin wacu, kan aangoo barbaadu wajjin aangoo barbaadu isaatiif hin qabsaa'u. Diina guddaa Maqalee irraa ka'ee afaan keenya dhala kan nu bulchaa ture, kan nu saamaa ture, kan nu jeesaa ture, kan nu baqachiisaa ture. Ilmaan Oromoo waliin qabsaanii barbadeessaniiru. Isin har'as warra kalee nu nyaate wajjiniin ejjettaniiti Abiyyi irratti dhagaa darbitu. Kan dhufe wajjiniin irsa, kan dhufe wajjin niitii, kan dhufe wajjin niitii, isin hoom irsa taatu jireenya keessan keessatti. Hookan maqaa Oromootiin warra daldaltan saba biraan natti fakkaattu hoggaan isin yaadu. Mee mucaan kun, mee prime ministeeriin kun kanaan dura prime ministeerota biyya sanii lammii ofii ayiroopilaaniidhaan biyya Arabaatirraa mana hidhaatii gadhiisisee fe'ee ofii galchu. Mee amma Suudiirraa samoona kana ayiroopilaaniidhaan galaa jira. Inni asiin ayiroopilaanii kafaleet mana hidhaatii yaasisee asiin galcha. Isin asiin Jibutiidhaan yaatu. Maal godhe jettanii mucaa kana himattume? Maal isin haa godhu kanarra? Waaqumalleen sodaattanii, waaqa itti sagaddassanii sodaattanii. Amma rakkina Abiyyi Yemanitti dhaqanii ilmaan Oromoo dhumuun, rakkina Abiyyi baqatanii warri deemu, Abiyyitu baqachiisaa ture. Warroonni kun bara Abiyyi odoo hin ta'in bara Mangistuu warra Yeman keessa jiraatanidha baay'een isaanii. Bara Mallas baqatanii biyya san keessa waggaa 20, waggaa 20 warra jiraatanii guyyaa guyyaadhaan walii bilbilaa barachii nuu bilbiluu nuu dubbisu. Ijoolleen nu beeyin. Kaleessas kan ijoollee tana mana keessatti gubsiise ijoollee hutuu wajjiniin waraana hutuu taatee biyya ormaa keessatti biyya ormaatitti waraana hojjechaa jirtutu maallaqa fudhachuudhaa jecha ilmaan ormaa ilmaan lammii ofii ibiddaan guban. Kanas Abiyyiitti itti gaafatama. Kanas siyaasaa ittiin dalagattu. Jawaarin iyyitanii, Jawaarin iyyitanii, nyaachuu didee, nyaachuu didee. Jawaar Muhammadi, Nabiyyuu Muhammadi, eenyu, Shaalaqaa Daraartuu Tulluuni dhayxeetoo nyaata nyaachiste. Shaalaqaa Daraartuu Tulluutiif qabsaa'ee Jawaar ergatti amane. Qabsoon ka'uu fi dinnaanii sobee nyaate. Har'a kaleessas isin soba, har'as isin soba, borus isin soba. Maa nyaata erga kutate? Namni dhiira yoo ta'e of ajjeesu erga qabsoodhaa bahe maa soba? Maa nyaata ree? Maaliif of dadhabse hoggaa kana hunda, ji'a kana hunda? Dhuguma midhaan hin nyaanne. Jawaar gaa bakka addunyaa irratti isin hin galmaa'u seenaa dhaqanii 40 fi halkanii fi akka Yesuus Kiristoos tsoomee. Yesuus Kiristoos beekna nuti halkanni 40 fi guyyaa 40 midhaan malee jiraatee kan jedhu macaafa qulqulluu keenya irratti. Maaliif nyaate qanii 40 odoo bishaan midhaan hin nyaatin? Maal qabsoon kun maal fideme? Maal jijjiireme? Maal jijjiire? Qabsoo inni godhe keessaa maal jijjiire? Kaa Oromoo, kaa Oromoo, kaa Oromoo, kaa Oromoo, Jawaar keenya du'uu fi Jawaar keenya du'uu fi ilma jettan iyyitan homtuu wanni jijjiirame hin jiru. Oromoon dammaqeera.
Kan dhufe wajjin hin iyyuu, kan deeme wajjin hin deemu, kan dhufe wajjin hin iyyuu, kan deeme wajjin hin deemu. Tasgabbaa'ee warra aangoodhaa gandaan wal ijaartee fiigdu wajjin hin fiigu Oromoon. Oromoon dammaqeera. Eenyutu sabaaf yaada, eenyutu ofittummaadha aangoo isaatiif fiigaa kan jedhu addaan baafatee ilaalaa jira uummanni kun jechaadha. Amma waan ittiin himattan dhabdanii mucaa addunyaan argu biyya ormaa deemee biyya Arabaa keessaa kan maallaqa irra jiru maallaqa irraa kafalchiisee yookaan dhiifama goosisee fi ayiroopilaanii ofiitiif fe'ee wajjiniin kan dhufe biyya Itoophiyaa san keessatti kanaan dura argitaniirtu. Kana akka Oromootitti silaa kan godhamee beeyne nu keessaa dhalateeti sabboonummaa isaa ilma ofii ilmaan lammii ofii ayiroopilaanii ofiitiif fe'ee gala. Haa galatoomu jechuunis taniitti amma biyyitu himan keessatti ilmaan Oromoo ibiddaan gubeettanii dhugaa immoo kaampeen Jawaar nyaatennaan isin achitti dhaqxanii ilmaan Oromoo ajjeechistan. Kan ajjeesu isin, kan iyyuu isin, maal jechuudha kun? Jijjiirama mallee hin qabdanii akkuma wayyaanee taayitaa tooftaa wayyaaneen ittiin qabsooftu qabsoosan isinii kennani ishiin haawuzeen rukutteeti ishiidhaa milkanaa'e haawuzeen rukuttee haawuzeen ajjeechistee haawuzeen irratti ummata fixxee achii ummanni Tigraay dallalee dargii irratti duule. Tooftaa sanii isinis amma Oromoo ofuma keessanii ajjeestanii Oromoon ajjeesameettanii boossanii Oromoo kaasuuf deemtu. Oromoon gowwaa akkasiitii miti. Ilaala, in hubataa, in qorataa, dhugaan kaminni jedhee addaan baafata malee girrisaan Facebook irratti ba'eedhaaf iyyeedhaaf Oromoon qabsoo Feesbuukiitiin qabsaa'u. Duris Feesbuukiidhaan hin qabsoofne, ammas Feesbuukiidhaan qabsaa'ee qabsoo keessan gala. Kanaaf saalfadhaa. Addunyaan Abiyyi Ahmad wanni guddaan ittiin laaltu lammii ofii biyya ormaatii mana hidhaati. Biyya Arabaa keessatti bara Mallas Zeenaawii akka sareetitti hoggaa karaa irratti ajjeemsamtan, hoggaa qaxaqqatamtan, mana hidhaa keessatti hoggaa dararamtan. Mallas Zeenaawii ilmaan Oromoo isi nama tokko biyya ormaatii ayiroopilaanii kafalee fichisiisee beekaa? Argitanii beektu? Mucaan kun erguma aangorra ba'ee dhiifama mucaan kanan jedhuun gaa quxisuu kiyya waan ta'eef prime ministeerichi kun kabaja kennaafi kabaja guddaan kennaafi prime ministeerichi kun anis kan hin tuffadheefi waanuma ilma keenya ta'eef laala amala akkanaa qabna nuti. Prime ministeerichi kun biyya Arabaa bakka deeme hundatti ayiroopilaanii ofiitiin lammii ofii hammattee fidaa ture. Kaleessumaaf eengaddaayyuu biyya Saudi Arabiyaatirraa mana hidhaatii yaa'ee kan ayiroopilaaniin kafalamee fi dhufaa jiru ijji keenya argaa jira. Kana galateeffachuu dhiistaniitti isin hoo isin hin galche re'ee dheeguudhaaf Jibutiidhaan baddu achi teessanii live waraabdu. Mee amma warri achi rakkina keessa jiran kun online viidiyoo waraabaa jiru. Namni rakkate waan nyaatu dhabe viidiyoo waraabaa. Namni baqannaa keessa jiru online Facebook irra bahee siyaasaa haasa'a. Eega siyaasaa haasa'umaa biyyaa baatan achumatti qabsooftanii biyya keessan keessatti duutanii. Maa du'a saree taatu. Kanaaf uummanni biyya keessa jirtan girrisaa miidiyaa irra jiru kuni waan deemuuf waan hojjetus maal godhus hin beeku. Hawaasni biyyaa dammaqaa. Miidiyaa irra kan jirtu saree maraattudha hundi ishii. Kanan isinitti himuu barbaada. ወደ ቻናሌ ልቀይረው። የተለመደ የህወሓትና የወያኔ የኦነግ ፕሮፓጋንዳ the same ነው። ጀዋር ምግብ አቆመ 40 ቀን፣ 40 ቀንና 40 ሌሊት አቆመ። ትናንትና ሲሰርቧት የነበረ ጀግና ደራርቱ ቱሉ ሄዳ ጀዋርን ምግብ አመገበችው አሉ። እሷ ደራርቱ ቱሉ የኢየሱስ ክርስቶስ እናት ናት እንዴ? በእሷ አማካይነት ምግብ የሚበላው ስለ ራበው ነው የበላው። ሰው አልነሳ አለ። ሰበቡን ደራርቱን አረጉ። ማንን ነው የምታታልሉት? በቃ ሰው ሆስፒታል ሄዳችሁ እዛም ሄዳችሁ አመፅ ጠፋ፣ ከስትራቴጃችሁ ከሸፈ። ከዛ በደራርቱ አማካይነት ምግብ በሉ ተብሎ ዜና ተሰራ።
ለደራርቱ ሲል ነው እንዴ ትግል የጀመረው? እባክህ በቃ እኔ ትግሉን አቆም ያለውና አንተም ብላ አለችው ደራርቱ ቱሉ። ትናንትና ነፍጠኛ ናት ደራርቱ ስትሏት የነበረች ጀግና አትሌቷን ዛሬ ደግሞ ጀግናቸው ነች። ጀዋርን ምግብ አመገበችው። ለደራርቱ ሲል ነው እንዴ ምግብ ያቆመው? ለዓላማው ሲል ከሆነ ለዓላማው ነው መሞት ያለበት። ነገር ግን ዓላማ አልተሳካም። ጀዋር ሊሞት ነው፣ ጀዋር ሊሞት ነው፣ ጀዋር ሊሞት ነው። ተነሱ፣ ተነሱ፣ ኦሮሞ ተነስ፣ ኦሮሞ ተነስ፣ ኦሮሞ ተነስ፣ ኦሮሞ ተነስ። Campaign ተሰራ። ዝም አለ ህዝቡ፣ ዝም። ምክንያቱም ህዝብ አይሸወድም። ትናንት 5,000 ወጣት ወያኔን ለመጣል አስገደልኩ ብሎ ራሱ በአፉ ተናግሮ ወራት ሳይቆጠር ሌላ 5,000 ሰው ደግሞ አብይን ለማስወረድ የሚገብርበት ምክንያት የለው። ምክንያቱም ትግል መቋጫ ካሌለው፣ ትግል ውጤት ካሌለው የሰው ደም በከንቱ የሚፈስበት ምክንያት ኦሮሞ ሞኝ አይደለም፣ አይታለልም፣ አይታለልም። የዛ የትግል ውጤት ከከሸፈ ካከሸፉት ውስጥ ጀዋር ነው። ስለዚህ ጀዋር ከፖለቲካ exit አድርጎ ሌላ ሰው እንጂ የሚጀምረው ከተሸነፈ በኋላ እንደገና ለሩጫ ወደኋላ ተመልሶ ህዝቡ ሩጡ ማለት አይቻልም። በቃ ጀዋር ታግያለሁ፣ ታግለናል፣ ወያኔን ጥለናል አለ። መቋጠር ካቃተው ከጨዋታ ነው መሄድ ያለበት። መለመድ ያለበት ፖለቲካ አንድ ሰው ድል ካልተሳካለት፣ ትግሉ ከከሸፈበት ጤና ይስጥልኝ ብሎ field ነው መቀየር ያለበት። እንደገና ሌላ 5,000 ሰው እሱ ስልጣን እስከሚይዝ ድረስ የሚሞት ህዝብ የለም፣ የለም። ይሄ አይሸወድም። ምክንያቱም የስልጣን ጥመኝነት እንጂ የኦሮሞ ህዝብ ጥያቄ አንገብጋቢነት ቢሆን ኖሮ ከአብይ አህመድ ጋር ጀዋር አይጣላም፣ አብሮ ነበረ የሚሰራው። ለምን? ነፃ ወጥተናል። ካሁን በኋላ ነፃነት የማያውቅ ሰው ባትሪ ግዙና ስጡትና በባትሪ ነፃነትን ፈልጉ። ካሁን በኋላ ኦሮሚያ ክልል ውስጥ አንድ ጥይት አይተኮስም። ዶክተር አብይ ሹፌር ነው፣ እኔ ረዳት ነኝ ካለ ጎማውን ያፈነዳው ረዳቱ ነው ማለት ነው። ጎማ ካፈነዳ በኋላ ሌላ ረዳት ሹፌር ለመሆን መሮጥ አይሳካም ነው። በቃ ረዳት አንድ ጊዜ መኪና ከሰበረ ረዳትነት የሚቀጥረው የለም። ወደ እርሻ ወይም ደግሞ ወደ ኩሊነት ነው መሄድ ያለበት። ረዳትነቱን በደንብ ከሹፌሩ ጋር መኪና እየወለወለ፣ እየጠረገ፣ እያቃና፣ ጎማ እየ check እያደረገ ማሽከርከር አቅቶት መኪናውን ጎማ አተንፍሶ ሌላ መኪና እንግዛ የሚል ረዳት የሚቀበለው ማህበረሰብ የለም። ያኔ ነው የከሸፈ የጀዋር ፖለቲካ። ያኔ የሚናገረውን ጠንቅቆ አስቦ ነገ ይህችን ብል ነገ ምን ይሉኛል ብሎ አስቦ ቢናገር ዛሬ እኛ እንደዚህ አንለው። ያኔ በባትሪ ነጻነት ፈልጉ ብሎናል። ባትሪ ይዘናል። ነጻነታችን አብይ አህመድ ነው። እያበራን እየተከተልነው ነው። ለጀዋር ስለጨለመ አሁን ባትሪ የላችሁምና ኑ ተከተሉኝ የሚል ለጀዋር አይደለም የኦሮሞ ህዝብ የሚታገለው። ኦሮሞ ህዝብ እንደ ህዝብ ለነጻነቱ ነው። ነጻነቱን ደግሞ በአብቹ እየተመራ ነው። ይህም በዚህ ቻናሉን አቆምና ወያኔዎች አሁን ጨዋታቸው በጣም እየተጋነነ ነው። በጣም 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 ምን መሰላችሁ? ለምን መሰለ የተጋነነው? እኛ ዝም ስላልንላቸው። እነዚህ እዚህ ውጪ የሚጮሁት እኮ ከወያኔ ጋር ኢትዮጵያ ህዝብ ላይ 27 ዓመት genocide የፈጠሩ ናቸው። እዚህ ውጪ የሚጮሁት አብዛኛው በውሸት asylum በቤተሰቦቻቸው የ asylum ወረቀት እየተሰጣቸው፣ የክስ charge እየተሰጣቸው፣ በፖሊስ እንደሚፈለጉ፣ የፖለቲካ ሰው እንደሆኑ ወረቀት እየተሰጣቸው እኮ ወጥተው asylum የጠየቁ ናቸው። የጁንታው ቤተሰብ። ዛሬ እኛ ወጥተን መልስ ስለማንሰጣቸው እንደ ኢትዮጵያኖች እንደ ተከፋፈልን ሲያዩ እነሱ ግን አብረው አንድ ላይ ከዓለም ዓለም በጋራ ቆመው እየጮሁ ነው። እኛ ኢትዮጵያኖችስ ትናንት የታገልናቸው ምን ላይ ነው ያለን? እንደ ተከፋፈልን ያውቃሉ፣ በሐሳብ፣ በፖለቲካ። ለዚህ ነው የዲፕሎማሲውን role በመሬት ላይ ቢቀበሩም ዲፕሎማሲ ላይ በጋራ በውሸት ድምፅ እየጮሁ ዓለምን እያደናገሩ ያሉት። እኛ በገደሉን የ27 ዓመት የ genocide ስራ ኢትዮጵያ ውስጥ አልሰሩም።
Genocide እንዲሰራ ሲያበረታቱ ከነበሩት አንዱ እነ አሉላ ሰለሞን ነው። ዛሬ የኦሮሞ መብት ተከራካሪና ተቆርቋሪ ሆኖ የቀረበው ማለት ነው። ዛሬ እዚህ ውጭ ያሉት ትናንትና ከጁንታው ጋር ተባባሪ ሆነው ህዝባችንን ሲያስፈጁ ሲያስገድሉ ነው የነበረው። እኛ እነሱ አብረው እንደሚሰሩ ኢትዮጵያዊነትና ኢትዮጵያ አፍራሽነት ይህን ቪዲዮ አይታችኋል። አንድ ቪዲዮ፣ ይህ ቪዲዮ አስገራሚ ቪዲዮ ነው። የህወሓት ማንነት፣ ይህን ቪዲዮ በደንብ ይዩ። የህወሓት ማንነት በደንብ ቁልጭ አድርጎ ማን የነበረ ይህን ቪዲዮ አይታችኋል።
የሚል ቡድን ተፈጥሮ ይሄ ማርክሲስት ሌኒኒስት ትግራይ ደግሞ በቀጥታ በአዲስ መሪዎች
ይህን ቪዲዮ በደንብ ይዩት። ህወሓት ምን አይነት ተፈጥሮ እንዳላት
የተሞላ እዚህ ግቡ የማይባሉ በእድሜያቸውም በአስተሳሰባቸውም በትግራይ ጉዳይ እውቀታቸውም ደግሞ እዚህ ግቡ በማይባሉ ሰዎች ማርክሲስት ሌኒኒስት ትግራይ ወይም ማሌሊት።
ተመልከቱ። ይሄ ያየ አብርሃ በ80 ዓመተ ምህረት የተናገረ ሰው ነው። ይህን ቪዲዮ ስታዩት ሰዎች ድሮ የተናገሩት ምን ያልተደረገ አለ? መንግስቱ ኃይለማርያም የተናገረው ምን ያልሆነ አለ? ኢትዮጵያ ውስጥ ምን ያልሆነ ከተናገሩት በላይ ሆኗል እኛ ላይ። ከተናገሩት በላይ ተፈጽሟል እኛ ላይ። አሁን እነሱ በምን ሞራላቸው ነው ኢትዮጵያ ውስጥ ተበደልን ብሎ አብሶ ዲያስፖራ የሚኖር የትግራይ ተወላጅ መጮህ ያለበት? 27 ዓመት እኮ በሺዎች የሚቆጠሩ ዜጎች እኮ የት እንደተገደሉ እኮ ዛሬ የት እንደተቀበሩ የማይታወቁ፣ እኛ ዝም ስላለላቸው እነሱ እንደተበደሉ ይጮሃሉ። ጅራፍ ራሱ ገርፎ ራሱ ይጮሃል። ጦርነት እንዲነሳ ለዚህ መከራ ሲቀሰቀሱ የነበሩ እና አሉላ ሰለሞን አለን ጦርነት ባህላዊ ጨዋታ ነው እያሉ ጦርነት ሲያነሳሱ የነበሩ ዛሬ genocide ተፈጽሟል ትግራይ ላይ ብሎ የሚጮሁት እነሱ አይደሉም? ጦርነት እሳቱን የለኮሱት? እሳት ለኩሶ ከነደደ በኋላ እሳት አጥፊ ፈልጉ፣ እሳት ሲነድብን ቆሞ አዩም ብሎ የሚከሱ ማን ነው? እሳት የለኮሰው ማን ነው? እሳት የለኮሰው? በሚገባቸው መጠን ለዓለም አቀፉ ማህበረሰብ ዝም አልን። ወያኔ መሬት ላይ በጀግናው መከላከያ ሰራዊት ቀብረ መቃብራቸው ሲጠናቀቅ ተረፈ ምርቶቹ በወቅቱ እድል አግኝቶ በተለያዩ በተባበሩት መንግስታትና የዓለም ሚዲያን በገንዘብ ስለገዙ አሁን ውሸታቸውን እውነት አስመስለው ፕሮፓጋንዳ ሲቀዱ እኛ አጠፋዊ እውነታ መልስ ይዘን በጋራ ቆመን ኢትዮጵያን መታደግ ስላቃተን ነው። እያየን ሀገራችንን ለመጣል ከውጭ ኃይሎች ጋር የነበራቸው ያ የባንዳ ታሪካቸው ኢትዮጵያን ለማፍረስ ከዱሮ ጀምሮ ከቻልን ኢትዮጵያን እየበላን ትግራይን እናሳድጋለን፣ ካልቻልን ግን ትግራይን Great ትግራይ እናደርግና ሪፐብሊካን ትግራይን እንመሰርታለን የሚል የአያቶቻቸው እና የአባቶቻቸው ህልም ዛሬ በልጆቻቸው ዲያስፖራ ላይ ቁጭ ብሎ ትግራይ ነፃ ሀገር ናት ይላሉ። ማን አባ ይፈቅድልሃል? ትግራይ ነፃ ሀገር? ኢትዮጵያ ናት ትግራይ። የትግራይ ህዝብ ወጥቶ አለ አንተ ነህ ዲያስፖራ መጥተህ የምትጮኸው ተረፈ ምርት፣ ተረፈ ምርት አንተ ነህ እዚህ የምትጮኸው። ትግራይ ህዝብ ነፃ ሀገር ነው ብሎ እዛ ሰላማዊ ሰልፍ ሲወጣ አይተሃል። በአንተ ነው ኢትዮጵያ ትናንት ስገላት የኖርከውን ሀገር ዛሬ ኢትዮጵያ ለብቻ ገንጥዬ አወጣለሁ። ማን ይለቃል? ደምና አጥንታችን እዛ ተቀብረዋል ወንድሜ። አጥንቱን የሚለቅ ሰው የለም። መላ ኢትዮጵያኖች ያቺ ሀገር በዛ በኩል ነው መከራ የሚመጣባት በየዘመናቱ ጦርነት የማይለይባት የሰይጣን የጠማው መሬት በየዘመናት በየዘመናት ጦርነት እየተፈራረቀ ከመላ ኢትዮጵያ ደም ጠጥታለች። ያቺ መሬት ዕዳ አለባት። እንዴት ነው ለእናንተ ምንተው? እንዴት ነው እናንተ እንገነጠላለን ስላላችሁ አዎ ተገንጠሉ ብለን የምንለቃችሁ? ምክንያቱም ከመላ ኢትዮጵያ ደም ጠጥታ የኖረች መሬት ናት። ኤርትራ መሬት ላይ ሕይወቱን ያላጣበት ኢትዮጵያዊ ዜጋ የለም። ምክንያቱም በዛ በኩል ነው የመጣ ጦርነት ሁሉ ሲመጣ የነበረው። ምክንያቱም ደም የጠጣ መሬት ነው። እየሰማችሁ ነው። እንትን አድርጌዋለሁ፣ comment እንዳላነብ አድርጌዋለሁ። አውቄ አላነብም፣ አትድከሙ። ብትበጠረቁ አላያቸውም። በኋላ አነብና ከዛ በአጭር comment ጽሑፍ ከላይ ከላይ ለጥፍላችኋለሁ መልሱም ማለት ነው። እሱ ላይ ታነባላችሁ። So ወንድሞቼ ነገ ኤርትራን ተከሰዋል ከኛ ጋር፣ የኤርትራ መንግስት ትግራይ ላይ genocide ፈጽሟል ብሎ መጀመሪያ የትግራይ ህዝብ ላይ የኤርትራ ህዝብ ላይ ሚሳይል የወረወረው ጁንታው አይደለም እንዴ አስመራ ላይ? ያ ኢላማ ቢሳካና አስመራ ከተማ ውስጥ ቢወድቅ ኖሮ ምን ሊያረጉ ነበረ? የአበባ ነው እንደ የወረወሩላቸው ለኤርትራ መንግስት፣ ለኤርትራ ህዝብ? ለኤርትራ ህዝብ አበባ ነው የወረወሩ፣ ውሃ ነው የረጩላቸው? ሚሳይል እኮ ነው የወረወሩት። አልተሳካላቸውም እንጂ ቢሳካላቸውና አስመራ ከተማ ላይ ቢወድቅ ኖሮ ስንት ሺህ ነበረ የሚያልቀው? ኤርትራኖችም ያለ ጥፋታቸው ራሳቸው እሳት ለኩሶባቸው ገለውናል ብሎ መልሶ የሚጮሁ እነሱ ስለሆነ አሁን ኤርትራና ኢትዮጵያኖች እነዚህ ዋና አባታቸው ተቀብረዋል። ተረፈ ምርቶቹን ለዓለም አቀፉ ማህበረሰብ ማጋለጥ ስላለብን በጋራ ቆመን እሳት የለኮሱ እነሱ፣ የነደዱ እነሱ፣ መልሶ የሚከሱት እኛም ብለን ለዓለም አቀፉ ማህበረሰብ በድምፃችንን ከፍ አድርገን በእንግሊዘኛ በመጻፍ በእንግሊዘኛ በመናገር አማርኛ መፎክር እንዳፈክሩ ሄዳችሁ ለእኔ አይደለም የምትነግሩት፣ ለዓለም አቀፍ international community ስለሆነ ለአሉላ ሳይሆን መልስ የምትሰጡት ለዓለም አቀፉ ማህበረሰብ ስለሆነ እዛ ሄዳችሁ ጁንታ ወያኔ ብትል በአማርኛ እንዴት እንደምታናድዱኝ ይህን ከሰማው ማለት ነው። እዛ ያላችሁ እንግሊዘኛ ተበድራችሁ ካቃታችሁ ገዝታችሁ ካልሆነ ስፖንሰር ጠይቃችሁ ፈረንጅ ቅጠሩ እንጂ አማርኛ የሚባል ፕሮፓጋንዳ አንፈልግም። ለአሉላ ሰለሞን አይደለም መልስ እንድትሰጡ የምንፈልገው፣ ለዓለም አቀፉ ማህበረሰብ ነው። በውሸት ውሸት እውነት መስሏቸው ከነሱ ጋር የቆሙ ስላሉ ማለት ነው። እውነታውን እንዲረዱ ራሳቸው እሳት ለኩሶ ኤርትራ ላይ ሚሳይል ወርውረው ባይሳካላቸውና አስመራ ላይ ቢወድቅ ኖሮ ስንት ሺህ ሰው እንደሚጨርሱ እንደገና መልሶ ዛሬ ኤርትራ ገረፈችኝ ብሎ ማልቀስ ራሳቸው ገርፈው ራሳቸው የመጮህ የውሸት ፕሮፓጋንዳ የተፈጠረ በውሸት የሚሞት ድርጅት ነው ብሎ ለዓለም አቀፉ ማህበረሰብ በእንግሊዘኛ ነው መፈክሮቹና ንግግሮቹ መደረግ ያለበት እንጂ እዛ ወጥተህ ጁንታ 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 በአማርኛ ስትል ብትውል ታስቁኛላችሁ፣ ትገርሙኛላችሁ። አትሂዱ በአማርኛ ለመፎከር ከሆነ። መድረኩ የሚመራ በ professional እንግሊዘኛ ተናጋሪ ሐሳቡን በእንግሊዘኛ እነሱ አይታችኋል አይደለም? አሉላ ሰለሞን እንኳን mic በደንብ አይይዝም። ምክንያቱም አማርኛው ላይ ነው mic የሚሰጡት እንጂ ለአሉላ ሰለሞን ወይ ለትግረኛ ነው የሚሰጡት እንጂ እንግሊዘኛ በደንብ perfect ስላልሆነ እንደኔ ስለሚሰባበር እንደኔ ስለሚልበት በጣም የተማሩ እዚህ አገር ያደጉ ልጆች እንግሊዘኛውን በደንብ መናገር የሚችሉ accent ኡ በዚህ አገር መግለጽ ሐሳብ መግለጽ ለሚችሉ ጽፎ ሰጥተዋቸው ነው እነሱ ናቸው የሚናገሩት። በዚህ በጣም ይበልጡናል። ምክንያቱም የውሸት ፕሮፓጋንዳ በውሸት የተፈጠረ ዋሽቶ ያሸነፈ ድርጅት ስለሆነ ዋሽቶ ነው እየሞተ ያለው። አሁንም እየዋሸ አሸነፈ፣ እየዋሸ እየሞተ ነው። ጀነራል አበባው ታደሰ እንዳለው ማለት ነው። ሞቶም ውሸት አያቆምም ያለው እውነቱን ነው። ድርጅቱ ሞቷል፣ ልጆቻቸው ይዋሻሉ። አሁንም ሞቶ እንኳን ውሸት ያላቆመ ድርጅት ማለት ነው። ይሄ ሞቶ መዋሸት ያላቆመ ድርጅት አፈሩ ተመልሶበት ተረፈ ምርቶቹም እስከሚቀበሩ ድረስ እነሱን እኛ ነን ድሮም እዚህ የታገልናቸው። ጀግናዎቹ መሬት ላይ ያሉትን ቀብረውልናል። እዚህ የአሉላን ጦር ደግሞ እኛ ነን ልንታገላቸው የሚገባ። አሁን የመንግስት ድክመት ሳይሆን እኛ ኢትዮጵያ ላይ ከደከምን እንዳሉት ኢትዮጵያን ሊያፈርሱ ይችላሉ። እንዳለ ኢትዮጵያን ሊያንበረክኩ ይችላሉ። እኛ ጠንክረን በኢትዮጵያዊነት ጉዳይ ላይ አሁን ጉዳዩ የአብይ ጉዳይ አይደለም። አሁን የፖለቲካ ጉዳይ አይደለም። ኢትዮጵያን የማፍረስና አለማፍረስ መካከል የሚደረግ ጨዋታ ነው የሚለው ከገባ ለሀገር ከሆንክ ከዛ አፈር ነው ተሰርቼ ያደግኩት ብለህ ካመንክ ውጣና ለዓለም አቀፉ ማህበረሰብ ራሳቸው በለኮሱት እሳት ነው የነደዱት እንጂ ማንም እንዳልነካቸው አስመራ ላይ ሚሳይል ወርውረው ህዝቡን ሊጨፈጭፉ እንደሆነና ኢላማ ስላልተሳካላቸው ባህር ዳር ላይ ህዝብ ላይ ወርውረው በቆሎ እንደጠበሱ ይሄን ለዓለም አቀፉ ማህበረሰብ ማስረዳት ያስፈልጋል። ማስረዳት ያስፈልጋል። ይሄም የሆነው ደግሞ በእንግሊዘኛ ነው፣ በአማርኛ አይደለም። ለእኔ አይደለም የምታወራው፣ ለእኔ አይደለም። ተማሩ፣ ከነሱ ተመክሮ ወሰዱ። እነሱ እያንዳንዱን አንዳንዷን ነገር አብሲ ቁልጭ በሚለው ትግረኛ ይላሉ እንጂ ትናንትና ደግሞ መከላከያቸው ከሰው ጋር ይጋጫል፣ እነሱ ከሰው ጋር ይጋጫሉ። መኪናቸውን በአሜሪካ ከተማ እንደዛ አይነት ግጭት በሕይወት አይቻልም። የኢትዮጵያ አምላክም እኮ አንዳንድ ጊዜ ይዋጋል እኮ ራሱ። እውነትም ኢትዮጵያ አምላክ አላት የሚለው ባንዲራቸውን እንደለበሰች እኔ እናንተም ቢሆን እግዚአብሔር ነው እየተዋጋኝ ያለው፣ ስለዚህ ይቅርብኝ ብዬ ተስፋ ቆርጣለሁ። መስፍን ምን ነበረ ያላችሁ? እስኪ ቆይ comment ኣችሁን ላንብብ። አንድ ሰው መስፍን ሰው ከሆንክ ስለ ልጁ ጩህ፣ ለአንድ ሰው ስልጣን በደልን አትሸፍን። ምንድን ነው? እስኪ ይሄ ላክልኝ። ምንድን ነው ይሄ?
ወርውር፣ ወደ ገደል ወርውር።
ይሄ ማን ነው?
ጭካኔ ያው እንግዲህ ከወያኔ ነው የተማርነው። ምንም ማድረግ አንችልም። መጨረሻችሁ ይሄ ነው። ነዳጅ ቢኖር አሪፍ ነበር። እነዚህ ህንዳዊ መሆን ነው። ህንዳዊ
ይሄ እንግዲህ
ጥይት አታባክን። ህወሓት ያሸንፋል።
መከላከያ ህወሓቶች ናቸው። ጦርነት ነው። ጦርነት ላይ ደግሞ ምንም የሚያስጮህ ነገር የለም። ለምንድን ነው የምጮኸው? ውጊያ ነው። መከላከያው ታርዷል፣ ተናዷል። እየተዋጋ የነበረውን አሸነፉ። የሞቱትን ነው። ወታደር ላይ እንደዛ ነው የምታደርገው። እኛም እኮ ጦረና ላይ የራሳችንን ሰው ጎትተን ጎትተን አንድ ላይ ገደል ውስጥ ነበረ ስንከታቸው የነበረው ሜዳ ላይ ከሚቀሩ። እኛ የራሳችንን ወገን ጾረና ላይ በከባድ መሳሪያ ያለቁትን ወታደሮቻችንን ምን እናደርግ ነበር? ሰብስበን አንድ ጉድጓድ ውስጥ ዝም ብለን እየጎተትን ከሜዳ ላይ አንድ ላይ ሰብስበን እንጥል ነበር። ወታደር ነው፣ ታርዷል፣ ተመቷል፣ ተገለዋል። እነዚህም ወታደሮች ናቸው የተገደሉት። አሸነፉ። ምንድን ነው የምጮኸው? ጦርነት ታዲያ ዘፈን ነው የሄዱ መሰለ እንዴ? ወታደሩ ከጀርባ የታረደው ምን ሊሆን ነው? ለእነዚህ ጩህ የምትለኝ ጦር ሜዳ ላይ ነው፣ ውጊያ ላይ ነው። ውጊያ ላይ እኮ ወታደሩ ታርደዋል። የወታደሩን ለምን አትናገርም? ለወታደሩ ጩህ ለምን አትለኝም? ወታደሩ ከእንጨት የተፈጠረ መሰለ? ማን ነው ያረደው ከጀርባ? ይሄ የምታየው ወታደሩ ላይ የተለኮሰው እሳት ነው የበላቸው። ይሄንን ነው ማምነው እኔ። ማን ጀመረው? ማን ይሄንን ይሄ ጉድ እንዲሆን ማን ነው ያደረገው? ራሳቸው ወጥቶ ደጋግመው ነግረውናል። መብረቃዊ ምታት መከላከያው ላይ ወስደናል አሉ። ታዲያ ከዛ በኋላ መከላከያው ራሱን አደራጅቶ ጠላቶቹን ረፈረፈ። ታዲያ ጦርነት ምንድን ነው ነበረ ውጤቱ? ምንድን ነው ጩህ የምትለኝ? ፍቅሩ አደም፣ ፍቅር አደም፣ አንተ ለምን አትጮህም? እኔ እንድጮህ የምትፈልገው ያንተ speaker ነኝ እኔ? እኔ ጦር ሜዳ ነው፣ ወታደሮች ናቸው። ታርዶ በብሶት ወንድሙን ካጠገቡ 20 ዓመት አብሮ ምሽግ ውስጥ የተቀመጠውን ከጀርባ ሲታረድ ጦርነት ከጀመረ በኋላ አንጣጧቸው። አሁን ሰብስቦ ነው ታዲያ። እውነቱ ነው፣ ጦርነት ነው። ምን እንዲህ ነፈረክ? ነገር ግን ቪዲዮውን እጠራጠራለሁ። ቪዲዮው ቅንብር ይመስለኛል። ቪዲዮው የተሰራ edit ያለው ይመስለኛል። አላምንም። ምክንያቱም ድምፅ ነው የገባበት እንጂ ይሄ የሌላ አገር ሊሆን ይችላል የሚል ግምት አለኝ። ምክንያቱም እንደዚህ ቆሞ post የሚያደርግ ሰው የለም የለም። በጦር ሜዳ ይሄ መጥቶለት አስቦ ጸረ ኢትዮጵያዊ ካልሆነ መከላከያውን ቀርጾ ወይ ራሳቸው ጁንታዎች ሬሳ ሆኖ ከሬሳ ውስጥ ካልቀረጸ በስተቀር ቆሞ በዚህ መልክ የሚቀርጽ መከላከያ የሆነ ራሱን ገበና ለዓለም አቀፍ ውጊያ ነው። ይገላል፣ ይሞታል። ይሄ normal ነው። ምንም ምክንያቱም እሳት የለኮሱት ራሳቸው ነዋ። እሳት ለኩሰው እሳት ራሳቸውን በላ። ይሄ normal ነው። እኔ ያሳዝኑኛል። መከላከያው ነው መጀመሪያ የታረደው። ታዲያ ከዛ በኋላ እነሱ አዲስ አበባ እስኪመጡ ለምን ቆሞ አልጠበቁም ነው? ውሻቸውን እኮ ሽጉጥ አስታጥቆ አይተውናል። እንኳን ሰው። ያ ትርኢት ዛሬ ምንድን ነው ጭንቅላቴ ውስጥ የምጽፈው? አሮጊቶች ቤተ ክርስቲያን በመሄዳቸው ክላሽ ይዞ ተንበርክኮ ሲፎክሩ አልነበር እንዴ? ምንድን ነው የምትሉት? ያ ትርኢት ለምን ነበር? ቅዳሴ ነው ወይ ለጸሎት ነው? በቃ እሳት ለኮስክ፣ አቃጠለ። አለመለኮስ ነበረ ላለመቃጠል። ያኔ ነበረ አስሬ ደጋግመ እሳቱን ቢለኩስ እኔኑ መልሶ ያቃጥለኝ ይሆን ብለ መለኮስ ያለብህ። አሁን እንዴት ነው የምጮኸው? በምን ሞራል ነው የምጮኸው?
መከላከያው ለኔ ሰው ነው። እዛ ውስጥ ነው ያለፍኩት እኔ። 20 ዓመት ትግራይን ሲያለማ የኖረ ህዝብ ወታደር ከጀርባ አርደ እሳት ለኩሰ ጭካኔ ወሰደ ወታደሩ ብትለኝ አይሞቀኝም፣ አይበርደኝም። እሱም ሰው ነው፣ ህይወት አለው፣ እናት አለው፣ አባት አለው፣ ልጆች አለው። ግን ህይወቴን ለሀገሬ ልስጥ ብሎ ነው እዛ ቁጭ ያለው፣ ደልቶት አይደለም። ለዛ ነው እንጂ ምጮኸው። ለምንድን ነው ለሌላው ምጮኸው? እነሱ ሳይነኩ እነሱ ሳይጀምሩ መከላከያው ዝም ብሎ ከመሬት ተነስቶ ይሄን ድርጊት በፈጽም ቀድሜ ነበረ ምጮኸው። አይደለም፣ እውነታው ያ አይደለም። ተመቶ ከኋላ ታርዶ አሰቃቂ ግፍ ተፈጽሞበት ብልት እየተቆረጠ አፍ ውስጥ እየተቀመጠለት አንተ ነፍጠኛ አማራ እየተባለ አንተ ጋላ እየተባለ የኦሮሞና አማራ ወታደር እየለዩ በሳንጃ እየቆረጡ ብልታቸውን የወታደር አፍ ውስጥ እየከተቱ፣ ይህንን እኮ እኛ አልተናገርንም። በሀገራችን ባህል በህዝባችን ነውር የሆነውን እንደነሱ ወጥተን መናገር ቀፎን እንጂ በመከላከያው ላይ ያደረጉት እኮ እዛ ጓደኞቻችን አሉ፣ ምን አይነት ኢሰብአዊ ግፍ እንደተፈጸመባቸው። በጦርነት ሰው ያልቃል። ከገደሉ በኋላ ሰበሰቡ አንድ ላይ ምን አጠፉ? ጦርነት ታዲያ ምንድን ነው? ጨዋታ መሰለ አሉላ እንዳለው ምን እንደውም እኮ እኔ የጦርነቱ ኃይለኝነት ትግራይ ተርፋለች፣ thank you Jesus እኮ ነው የምለው እኔ። ጦርነቱ የነበረው እልህ፣ ቁጭት፣ መከላከያው በንዴት ከዚህ በላይ ግፍ አለመፍጠሩ ራሱ በጣም ፈሪሃ እግዚአብሔር እንደነሱ አንሆንም ብሎ የተወ ሰራዊት እኮ ነው እንጂ አንተ ራስህ ተመተህ በንዴት ውስጥ እያለ የምትሰራውንና የምታደርገውን አታውቅም። እንደውም thank you የመከላከያ ሰራዊት ትዕግስተኛ ጨዋዎች ናቸው ብዬ ነው የማበረታታቸው።
ወርውር፣ ወደ ገደል ወርውር።
So ያ ማይካድራ ላይ ያ ሁሉ ህዝብ ሲታረድ ወገኑ ሲታረድ ያየ ሰው ዝም ይላል አይልም። ማን ነው ይህንን ያመጣው? ራሳቸውና አሉላ ሰለሞን። ማን ነው ይህንን ያመጣው? ጁንታው። ማን ነው ከለዚህ ተጠያቂ? ጁንታው። አለቀ። Hello።
ኦንላይን ነው እንዴ መስፍን?
አዎ።
እሺ ይቅርታ ይቅርታ
ያ
ይቅርታ ይቅርታ።
አውሪ እንጂ።
ቆይ ቆይ ስትወጣ አወራሃለሁ። ደግም
እሺ። ስለዚህ ወንድሞቼ እኔ ከ reality ጋር ነው የምሞተው። መከላከያው አይደለም ጦርነት የጀመረው። ትግራይ ይህን መከራ የተቀበለችው እዚህ በሚጮው ተረፈ ምርት ጦርነት ለኛ ባህላዊ ጨዋታ ነው ያሉ እዛ ያሉ የጁንታው የተቀበሩ መከላከያውን ከጀርባ ያረዱ ትግራይ ህዝብ ላይ ሞት የፈረዱት እነሱ ናቸው። የትግራይን ህዝብ ስቃይ የሰሩት እነሱ ናቸው። ዛሬም የሚጮሁት ለትግራይ ህዝብ ሳይሆን ለራሳቸው ጥቅም ስለጎደለባቸው ነው። የጥቅማቸው አካፋይ ስለተመቱባቸው ነው የሚያለቅሱት እንጂ ምስኪኗ ትግራዊ እናት፣ ምስኪኑ ትግራዊ አባት፣ ምስኪኑ ሕፃን አሳዝኗቸው አቅም። ምክንያቱም እነዚህ ሰዎች 27 ዓመት መቀሌ ሄደው አቁም። አሉላ ሰለሞን መቀሌ ሄደህ ታውቃለህ? አዲስ አበባ ስትመላለስ በነበርክ ጊዜ ብትጠይቁት እንኳን መቀሌ ኩያ ሄዶ አቅም። የምን ኩያ? የድንበር border ላይ ሄዶ አቅም ሄዶ አቅም አይሄድም። እሱ አዲስ አበባ ነው ሲጨፍር፣ ከዛ ተመልሶ ይመጣል። ሄዶ አገሬ ምን ትመስላለች፣ ህዝቤ ምን ውስጥ ያለ ብሎ የማያቅ የጁንታውን ተረፈ ምርት ዛሬ ደረት ይመጣል። ደረት የሚመጣው ሲሰርቅ የነበረው ሲዘርፍ የነበረው ቁጭ ብሎ ዛሬ ፊታቸውን አይታችኋል፣ እንደ አሸን ወጡ። ይሄ ሁሉ ትግራያዊ ውጭ ያለ እንደ የምትሉት ለካ እነሱ ዘመዶቻቸውን በሙሉ ፓስፖርት እያስመቱላቸው ሸኝተዋል። ለክፉ ቀን ብለው ማለት ነው። ዛሬ ቅምጧም ገረዷም አሸርጓዷም ሸርግዷም ወጣ ትግራዋዊ ጨዋጸና ትላለች። ትናንት መከላከያው ሲገረፍ የት ነበርሽ ነው መልሱ።
የት ነበርሽ? ትናንት ህዝብ ሲገሉ ሲጨፈጭፉ ኢሬቻ ላይ የት ነበራችሁ ነው? የኛ ደም ለእናንተ የበግ ደም ነው ወይስ የውሻ? እኛም ህመም አለብን። ለዚህ ሁሉ ጁንታና የጁንታ ተረፈ ምርት ነው ተጠያቂ። That's it። ስለዚህ ነገ March 10 ነው። አንድ ሺህም እንዳቀሪ ኤርትራኖች ባንዲራችሁን፣ ኢትዮጵያኖች ባንዲራችንን በእንግሊዘኛ መፈክር ጽፋችሁ በለኮሱት እሳት ራሳቸውን አቃጠሉ እንጂ ማንም እነሱን የነካ የለም። መከላከያም ልጆቻችን ናቸው። መከላከያ ላይ genocide የፈጠሩ የልጅ ልጆቻቸው እዚህ እየፈከሩ ስለሆነ በሕግ ይጠየቁልን ብላችሁ ጠይቁ። አሉላ ሰለሞን ሰልፍ የወጡትን ፎቶ እናነሳለን እያለ ነው አሉ። በእናታችሁ በደንብ ፊታችሁን ማስኩን እንኳን እዚህ ላይ አድርጉና ለአሉላ ሰለሞን ፎቶ የማያፍሩ ሰዎች ናቸው እኮ። እነሱ ለሰሩት ወንጀል ያልፈሩ ያላፈሩ፣ እኛም ፎቶ አንስተን ክስ እንከሳለን። ክሰሱኝ፣ እኔን በእናታችሁ ክሰሱኝ። ዓለም አቀፉ ማህበረሰብ ጋር ክሰሱኝ። እንትና ዶክተር ቴድሮስ ጋር ያለበት ቦታ እንደውም ፋይሎች አሉኝ፣ ዶኩሜንቶች አሉኝ። እዛው ነበረ ለዓለም አቀፉ የዶክተር ቴድሮስን የሌብነት እንትኑን የማስረክበው። እኔን ክሰሱኝ። በዚህ አሁን እኛን ለሚያሸማቀቅ ይፈልጋሉ፣ እነሱ ያልተሸማቀቁ ማለት ነው። ስለዚህ ኢትዮጵያኖች እንበርታ። ዝም ስላለላቸው እውነት ያላቸው መስሏቸዋል። ራሳቸው እሳት ለኩሰው ነደው የትግራይን ሕዝብ አቃጥለው አሁን ደግሞ በዳይ ሌላ ነው ብሎ ይጮኻሉ። ከኦሮሞ ጋር እንኖራለን አማራን አጥፍተን ይላሉ። ለአማራ ያልሆነ ትግራዊ ለኦሮሞ አይሆንም። ለፖለቲካ ንግድ ነው የሚፈልገኝ። እኔ እንደዛ ነው የሚሰማኝ። ለትግራይ ጎረቤቱ በባህልና በጋብቻ አብሮ ያልኖረ ትግራዊ አማራ ጋር የማይኖር ለኦሮሞ ያስባል አልልም። ለጊዜያዊ ፖለቲካ እንደሚፈልገኝ ነው የሚሰማኝ። አንድ አማራ ከኦሮሞ ጋር ካልኖረ፣ ኦሮሞ ከአማራ ጋር ካልኖረ ከሌላ ጋር ኢትዮጵያ ውስጥ መኖር አይችልም። ምክንያቱም ጋብቻ፣ ማችቻ፣ አምቻ ምናምን ተጨመላልቀን ላንለያይ መንግስቱ ኃይለ ማርያም እንዳለው አንድ ቤተሰብ ነን እኛ፣ አንለያይም። ይህንን የማያስብ ጎጠኛ መንደርተኛ ለሀገሩና ለሕዝቡ ሳይሆን ለራሱ የፖለቲካ ንግድ ነው። ጨረስኩ ጥይቴን። መልካም ቀን።